ሰላም ጤና ይስጥልን። የተከበራችሁ የስፖርት 52 የፖድካስት ተከታታዮቼ እንዴት ናችሁ? ትላንት በስታምፎርድ ብሪጅ ስታዲየም ማንቸስተር ሲቲ ቼልሲን በገጠመበት ጨዋታ 2-0 በሆነ ውጤት አሸንፏል። ሁለቱንም የአሸናፊነት ጎሎች ኤርሊንግ ሃላንድ እና ማቴዎ ኮቫሲች በመጀመሪያውና በሁለተኛው ግማሽ 45 ደቂቃ አስቆጥረዋል። ከዛ በተጨማሪ ቢቢሲ ባወጣው መረጃ መሰረት ኬቨን ደብሮይኔ ደግሞ የጨዋታው ኮከብ ተብሎ ተመርጧል። ትላንት ደብሮይኔ በመጀመሪያውና በሁለተኛው ግማሽ 45 ደቂቃ የነበረው እንቅስቃሴ ምን ይመስል ነበር የሚለውን በዛሬው ቆይታችን በደንብ አድርገን እንዳስሳለን። ምክንያቱም የደብሮይኔ የትላንትና ሚናው ወይም ደግሞ የሜዳ ውስጥ እንቅስቃሴ ለብዙ እግር ኳስ ተጫዋቾቻችን የሚያስተምር ነገር ስላለው ነው ይህንን ጉዳይ መረጥኩት። ስለዚህ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። የፕሮግራሙ አዘጋጅና አቅራቢ ዘራ እያሱ ነኝ። በያላችሁበት ይህንን ፕሮግራም ስትከታተሉ share፣ subscribe እና like ማድረጋችሁ እንዳትዘነጉ። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ትላንት በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ተጋጣሚው ቼልሲን 2-0 በሆነ ውጤት ማሸነፉ የሚዘነጋ አይደለም። በዚህ ጨዋታ ላይ በቢቢሲ የጨዋታው ኮከብ ተብሎ የተመረጠው ኬቨን ደብሮይኔ ከሃላንድ ጀርባ ነው እንዲሰለፍ የተደረገው። በ3-2-4-1 የጨዋታ formation ከሃላንድ ጀርባ እንዲሰለፍ ተደርጓል። አሰልጣኝ ፔፕ ጋርዲዮላ ይህንን ማድረግ የፈለገበት ዋነኛው ምክንያት ለሃላንድ ያለቀላቸው ኳሶችን እንደ ከዚህ ቀደሙ ሁሉ እንዲያቀብል ነው። ምክንያቱም ሃላንድ ማለት ኬቨን ደብሮይኔ ሲኖር በየጨዋታዎቹ ጎል የሚያስቆጥር፣ ተመችቶት የሚጫወት አይነት ተጫዋች እንደሆነ ይታወቃል። ስለዚህ ያንን ለማስቀጠልም ታስቦ ነው ኬቨን ደብሮይኔ እንደተለመደ ሁሉ ከሃላንድ ጀርባ እንዲጫወት የተደረገው። ደብሮይኔ ያለቀላቸው ኳሶችን ከማቀበል ባለፈ ቡድኑ የኳስ ቁጥጥር ብልጫ እንዲወስድ በእያንዳንዱ ቅብብሎች ላይ በመሳተፍም ትልቁን ድርሻ የሚወጣ ተጫዋች እንደሆነ በደንብ ይታወቃል። ስለዚህ የትኛውም ተጋጣሚ ቡድን ኬቨን ደብሮይኔ ሜዳ ውስጥ እንዲኖር አይፈልግም። ያም ሆኖ ግን ትላንት ሜዳ ውስጥ ነበረ። ቢኖርም ግን በመጀመሪያው ግማሽ 45 ደቂቃ ተቸግሮ ነበር። ለምንድን ነው የተቸገሩት? የቼልሲው አሰልጣኝ ኤንዞ ማሬስካ የመረጡት የጨዋታ ዘይቤ በተለይ ደግሞ ኬቨን ደብሮይንን ለማቆም የሄዱበት ርቀት በጣም የተሳካ ስለነበር ነው። ምንድን ነው ያደረጉት? በ4-2-3-1 የጨዋታ formation ሲጫወቱ ሁለት የአማካይ ተከላካይ ተጫዋቾች ሜዳ ውስጥ ነበሩ፣ ላቪያ እና ካሲዶ። እነዚህ ሁለት ተጫዋቾች ኬቨን ደብሮይኔ ኳስ እንዳያገኝና ሲያገኝም ደግሞ በሚፈልገው መንገድ እንዳይጫወት በማድረጉ በኩል ትልቁን ስራ ስለሰሩ ነው ደብሮይኔ ትላንት በመጀመሪያው ግማሽ 45 ደቂቃ በተጠበቀው ልክ ያልተንቀሳቀሰው። ለምሳሌ ከሁለቱ የማንቸስተር ሲቲ አማካይ ተከላካዮች ጋር በቅብብሎሽ እንዳይገናኝ አድርገውት ነበር። ኬቨን ደብሮይኔ ይሄ ነገር ሲመጣበት ምንድን ያደረገው? በጥልቀት ወደታች ወርዶ እንደገና ቀርቦ ከነሱ ጋር ለመጫወት ሞከረ። የዛን ጊዜም ቢሆን እንዳሰበው እንዳይጫወት አድርገውታል። ለምሳሌ በጣም ይጫኑት ነበር። ተጭኖም ኳስ ይቀበሉታል። ባይቀበሉት እንኳን ወደኋላ እንዲጫወት ሲያስገድዱትም ተመልክተናል። ይሄ ብቻ አይደለም፣ ኳስን ወደ ሶስተኛ ሜዳ ክፍል እንዳያስገባም መስመሮቹን ዝግት አድርገውበት ነበር። ስለዚህ ያለቀላቸው ኳሶችን ለማቀበልም ሆነ ቡድኑ በኳስ ቁጥጥር ብልጫ እንዲኖረው የራሱን አስተዋጽኦ ለማበርከት ምቹ ሁኔታዎች አልነበሩትም። በዚህ ምክንያት ሲቲ ሁለት ነገር አጥቷል። አንደኛ ሃላንድ ብዙ የግብ ዕድሎችን እንዳይፈጥር ወይም ደግሞ ሙከራዎችን እንዳያደርግ አድርጎታል። ሁለተኛ ማንቸስተር ሲቲ በመጀመሪያው ግማሽ 45 ደቂቃ በኳስ ቁጥጥር ብልጫ እንዲወሰድበት ምክንያት ሆኗል። አንዱ ምክንያት ነው። ከዚህ በፊት እኮ ሲቲ በተጋጣሚው የኳስ ቁጥጥር ብልጫ ተወሰደበት ሲባል ከሰማን ዓመታት እኮ ተቆጥረዋል በእርግጠኝነት። ትላንትና ግን በቼልሲ ብልጫ ተወስዶበታል። በመጀመሪያው ግማሽ 45 ደቂቃ ነው እያልኳቸው ያለሁት። ቁጥራዊ መረጃዎችን ስንመለከት ቼልሲ በመጀመሪያው ግማሽ 45 ደቂቃ 54% የኳስ ቁጥጥር ብልጫ ነበረው። 260 ቅብብሎሽን አድርጓል። ሲቲ ግን 226 ነው ያደረገው። ከ260ዎቹ ቅብብሎሾች ውስጥ 91% የተሳኩ ነበሩ። የሲቲ ደግሞ 89% ነበር የተሳካው። ይሄ ሊፈጠር የቻለበት አንዱ ምክንያት ኬቨን ደብሮይነ ምቾት ሳይሰማው መጫወቱ ነው። ምቾት እንዳይሰማው በማድረጉ በኩል ደግሞ ቅድም የጠቀስኩላችሁ የሁለቱ አማካይ ተከላካዮች ሚና እጅግ በጣም የጎላ በመሆኑ ነው። ሁለተኛው ግማሽ 45 ደቂቃ ላይ ግን ነገሮች ተቀየሩ። ነገሮች የተቀየሩት ደግሞ በኬቨን ደብሮይኔ ብልህነት ነው። ቅድም ኳሶች ሲበላሹበት የነበረው፣ ሲቀማ የነበረው በመሀለኛው የሜዳ ክፍል ነበር። አሁን ግን ምንድን ያደረገው? የራሱ ተጫዋቾች ኳስ በሚይዙበት ሰዓት ኳሱን ለመቀበል ቦታ ቀየረ። ወዴት ነው ቦታ የቀየረው? የመሀለኛውን የሜዳ ክፍል ትቶ ወደ ግራ ዘንብሎ መጫወት ጀመረ። በተለይ የእሱ ቡድን ተጫዋቾች ኳስ ሲይዙ ምንድን ነው ሲያደርግ የነበረው? ወደ ግራ መስመር ይወጣና ኳሷን ይቀበላል። ጨዋታውን ወደፊት ይወስደው ነበር። አሁን ወደ ሶስተኛ የሜዳ ክፍል ለመሄድ ያደርጉት የነበረው ጥረት በኬቨን ደብሮይነ ብልህነት ምክንያት አሪፍ ሆኖ ነበር። እርግጥ ነው ከሃላንድ ጋር በሚፈልጉት መንገድ አልተገናኙም። ግን ደግሞ ሲቲ በኳስ ቅብብሎች ብልጫ እንዲወስድ በማድረጉ በኩል ግን ሁለተኛው ግማሽ 45 ደቂቃ ላይ ኬቨን ደብሮይነ የወሰነው ውሳኔ ትልቁን አስተዋጽኦ አበርክቷል። አሁን ምንድን የሆነው እዚህ ጋር? በመጀመሪያው ግማሽ 45 ደቂቃ በሮሚዮና በላቪያና በካሴዶ ቁጥጥር ስር ነበር። በሁለተኛው ግማሽ 45 ደቂቃ ግን ራሱን ነፃ ወጣ። ራሱን ነፃ ማውጣቱ ግን ዞሮ ዞሮ ማንን የጠቀመው? ቡድኑን የጠቀመው። ስለዚህ የትኛውም እግር ኳስ ተጫዋች በተጋጣሚ ቡድን ተጫዋች ቁጥጥር ስር ከዋለ ሁል ጊዜ ሊያስብ የሚገባው ነገር እንዴት ራሴን ከዚህ ነፃ ማውጣት አለብኝ የሚለውን ነው። ይሄ ለሀገራችን እግር ኳስ ተጫዋቾች በይበልጥ ትልቅ ማስተማሪያ ይሆናል። አንድ ቦታ ላይ ቆሞ mark ተደርጎ ለውጥ ማምጣት አይቻልም። ስለዚህ ምንድን ነው፣ የተጋጣሚ ቡድንን ስትራቴጂ ሊያደናብር በሚችል መልኩ ራስን ቀይሮ መገኘት በጣም አስፈላጊ ነው። እኔ እንደውም አንድ የገባኝ ነገር ምንድን ነው፣ ሁለተኛው ግማሽ 45 ደቂቃ ላይ እኮ ላቪያን እኮ ቀይሮ አስወጥቷል ከተወሰነ ደቂቃ በኋላ። ምክንያቱም የዛ ተጫዋች ኬቨን ደብሮይኔ ቦታ በመቀየሩ ምክንያት የዛ ተጫዋች እዛ ቦታ ላይ መኖር ብክነት መስሎ ስለተታያቸው ይመስለኛል። ከዛ ውጭ ግን ኬቨን ደብሮይኔ ጋር ያደነኩት ምንድን ነው፣ ቡድኑ ኳስ በሚያጣበት ሰዓት ወደ መሀለኛው ሜዳ ክፍል ነበር ሲመጣ የነበረው። ወደ መሀለኛው ሜዳ ክፍል ይመጣና አማካዮችን ሲያግዝ የተመለከትንባቸው አጋጣሚዎች አሉ። ስለዚህ በእነዚህ በሁለት መንገድ ራሱን ያዘጋጀበት ያስተካከለበት መንገድ በጣም አስደናቂ ነው። እሱ ብቻ ሳይሆን ቦታ ቀይሮ በመጫወቱ፣ በተለይ ቡድኑ ኳስ በሚይዝበት ሰዓት ኳስ ለመቀበል ቦታ በመቀየሩ ጨዋታው መጠናቀቂያ ላይ በብዙ መልኩ ቼልሲ ማነው ሲቲ ብልጫ ኖሮት እንዲያጠናቅቅ በማድረጉ በኩል ትልቁን ሚና ተጫውቷል። ለምሳሌ የ90 ደቂቃ stat ኦችን ስንመለከት 53% ብልጫ ቼልሲ ነበረው። በመጀመሪያው ግማሽ 45 ደቂቃ ግን ተበልጦ ነበር። ምንድን ነው የሚያሳየን ይሄ ቁጥር? መሻሻሉ። 527 ኳሶችን ተቀባብለዋል በ90 ደቂቃ ክፍለ ጊዜ ውስጥ። በመጀመሪያው ግማሽ 45 ደቂቃ እንደዚህ አልነበሩም። 226 ነበረ የተቀባበሉት። በኋላ ግን 527 ደርሰዋል። ይሄ ማለት ሁለተኛው ግማሽ 45 ደቂቃ ላይ በብዙ መልኩ ተስተካክሎ መጥቷል ማለት ነው። ለዚህም ነው የኬቨን ደብሮይነ ሚና ከፍተኛ ነው ብዬ ስናገር የነበረው። እናም የደብሮይኔ እንቅስቃሴ ትላንትናው ብዙ የሀገራችን እግር ኳስ ተጫዋቾች ስለሚያስተምር ደጋግማችሁ ብትመለከቱት የሚል recommendation አለኝ። ለማንኛውም ስለተከታተላችሁኝ እናመሰግናለሁ። ሁላችሁም በያላችሁበት ሰላም።